አብዛኛው ጊዜ ሴቶች ጓደኛዬ ብለው በቀረቡት ሰው ሲጎዱ እናያለን። ፊልሙን እዩትና መጨረሻ ላይ ሀሳባችሁን ጠይቃችኋለሁ። ሰላም፣ እንዴት ናችሁ? ዛሬም ሁልጊዜም እንደማደርገው አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። ፊልሙ በ2023 ለእይታ የቀረበ Vicious Affair የተሰኘ ፊልም ነው። ቻናሌን subscribe ካላደረጋችሁ subscribe እያደረጋችሁ እኔ እህታችሁን ቤተሰባችሁ አድርጉኝ። ፊልሙ ሲጀምር ሁለት ባልና ሚስቶች ሊዝናኑ ወጥተው ክለብ ውስጥ ሲጨፍሩ ያሳየናል። የሚቀጥለው ቀን ጠዋት ስካይለር ከእንቅልፏ እንደተነሳች ራስ ምታቱን አልቻለችውም። ባሏ ኬነት ደግሞ ሚስቱ ራሷን እንዳመማት ስለገባው ቡና አፍልቶላት አልጋ ላይ እንዳለች አምጥቶ ይሰጣታል። ከዛም ስካይለር ጎኗ አካባቢ እያመማት እንደሆነ ትነግረዋለች። እሱ ሐኪም ቤት እንድትሄድ ይነግራታል። እሷም ደህና ነኝ፣ ምንም አልሆንኩም፣ ሐኪም ቤት እንኳን የሚያስኬድ አይደለም ብላ ነገሩን ትተዋዋለች። ከዛም ስካይለር ወደ ስራ ትሄዳለች። የስራ ባልደረባዋ ኪም በፈገግታ ነበር የተቀበለቻት። በቅርቡ ስካይለር አዲስ የስራ እድገት አግኝታለች። በዚህም ምክንያት ኪም የተባለችው ጓደኛዋ በጣም ተደስታለች። ስካይለር ወደ ቢሮዋ ስትገባ እንኳን ደስ አለሽ የሚል መልእክት ከባሏ ተልኮላታል። ስካይለር ኬነትን ስላገባች በጣም ደስተኛ ናት። ስካይለር ስራዋን ከጨራረሰች በኋላ ሌላ ጓደኛዋን ለማግኘት ከኪም ጋር ለመሄድ ይወስናሉ። ስካይለር የስራ እድገቷን በማስመልከት ከሚላ የተባለች ጓደኛዋም ተጨምራበት ጥሩ ጊዜ እያሳለፉ ነው። የሚቀጥለው ቀን ጠዋት ስካይለር ከባሏ ኬነት ጋር ተኝታ ወሬ እያወሩ እያለ ስልክ ይደወልላታል። የደወለችላትም ከሚላ ነበረች። ስካይለርም ፈጠን ብላ ወደ ከሚላ ቤት ትሄዳለች። ከሚላ በጣም አዝና ነበረ። ባሏ ከሌላ ሴት ጋር እየወሰለተ ትይዘዋለች። በዛ ምክንያት ነበረ ጓደኛዋ ስካይለርን ደውላ የጠራቻት። ስካይለር ቤት ከተመለሰች በኋላ የሆነ ነገር ስለፈለገች ለባሏ ለየት ያለ ትኩረት ትሰጠዋለች። እሱም ሁኔታዋ ስለገባው ምን ላድርግልሽ፣ ምንድን ነው የፈለግሽው ይላታል። ስካይለርም የፈለገችው ነገር ካሚላ ፍቺ ላይ ስላለች ለተወሰነ ጊዜ እነሱ ጋር እንድታርፍ ነው። እናም ባሏ እሺ እንዲላት ነው የፈለገችው። በመጀመሪያ ኬነት በሀሳቡ አልተስማማም ነበረ፣ ግን ሚስቱን እምቢ ብሎ ማስቀየም የሚችል አይነት ወንድ አልነበረም። እናም እሺ ብሎ በሀሳቧ ተስማማ። እናም እንግዳ ማረፊያውን ያስተካክሉላትና የሚቀጥለው ቀን ከሚላ ወደ ቤታቸው መጣች። ከሚላ ለጓደኛዋ ስካይለር በትዳሯ ምን ያህል እንደምትቀናባት ነገረቻት። ስካይለር ካሚላን እየተሳሳትሽ ነው፣ የኔ ትዳር እንከን የሌለው ትዳር አይደለም ትላታለች። እናም ምሽት ላይ ኬነት አንድ ፕሮግራም ስላለው እዛ ፕሮግራም ላይ ካሚላ እንድትገኝ ስካይለር ትለምናታለች። ካሚላ መጀመሪያ እምቢ ብላ ነበረ። ስካይለር ግን እንዴት ብላ ሀሳቧን አስቀይራት እሺ እንድትላት ታደርጋለች። የዛን ቀን ምሽት ሶስቱም አንድ ላይ እዛ ፕሮግራም ላይ ይገኛሉ። ካሚላም ወደ ኬነት ቀረብ ትልና አጠገቤ ስለሆንክ በጣም ነው ማመሰግነው ትለዋለች። በዚህ ወሬዋ መሀል ኬነትን አግባብ ያልሆነ ቦታ እጆቹን እየነካካቸው ነበረ። እሱም ሊያስቀይማት ስላልፈለገ ቀስ ብሎ እጆቿን ከእጆቹ ላይ ሊያወርድ ይፈልጋል። ካሚላ ራሷን ለማረጋጋት ወደ ሽንት ቤት ትገባለች። ከሽንት ቤትም እየወጣች እያለ እንደ አጋጣሚ ሆኖ የቀድሞ ባሏን ሌንስን ታገኘዋለች። ስታየው ተናዳ በጣም ጮክ ብላ ትሰድበው ጀመር። በዚህ መሀል ስካይለር ትመጣና ካሚላን ለማረጋጋት የተቻላትን ማድረግ ጀመረች። ስካይለር ጎኔን ያመኛል የምትለው ነገር ወዲያው በዛው ቅጽበት ባሰባትና ራሷን ትስታለች። እናም ቀጥታ ወደ ሆስፒታል ነበር የተወሰደችው። ራሷን ስታቅ ሐኪሞቹ የኩላሊት ጠጠር እንዳለባት ይነግሯታል። እናም ይህንን ጠጠር ለማውጣት surgery ማድረግ ግዴታ እንደሆነም ነገሯት። ስካይለር surgery በጣም አስፈርቷታል። ሐኪሞቹ ግን ቀላል እንደሆነ ሊያስረዷት ይሞክራሉ። ስካይለር ሕክምናውንም አደረገች። በ surgery ው ጠጠሩ ወጣላት። እናም ሐኪሙ ለኬነት ስካይለር 5 ቀን እዚህ ሆስፒታል መቆየት እንዳለባት ይነግረዋል። ኬነትም ሚስቱ ጋር ይመጣና ካሚላ ከቤታችን መውጣት አለባት፣ እኔ ከእሷ ጋር እዛ ቤት ውስጥ መቆየት ብዙ ምቾት አልሰጠኝም ይላታል። ስካይለር ከልጅነት ጀምሮ ጓደኛዬ ነች፣ ምን ብዬ ነው በዚህ ሁኔታ ላይ ከቤቴ ውጪ የምላት ትለዋለች። ሌሊት ላይ ኬነት ውሃ ለመጠጣት ወደ kitchen ሲመጣ ስካይለር ግማሽ እርቃኗን በሚያስብል ሁኔታ kitchen ውስጥ ሆና ያገኛታል። ኬነት አለባበሷ ስላስደነገጠው ፈጠን ብሎ kitchen ኑን ለቆ ይወጣል።
ካሚላም ወደ መኝታ ቤቱ ትመጣና እኔ ርቦኛል፣ አልራበህም? ምግብ እንብላ ትለዋለች። ኬነት እምቢ ብሎ ከዚህ በላይ ሊያስቀይማት አልፈለገም። እናም ሳይወድ በግዱ እሺ ብሏት ከእሷ ጋር ምግብ ሊበላ ይስማማል። ምግብ እየበላ ያጠፋው ነገር ቢኖር በወሬ ውስጥ ሆኖ በጣም ብዙ አልኮል ይጠጣል። ካሚላ ደግሞ ብሶቷን በላይ በላይ እያወራችበት ነበረ። እናም ታሳዝነውና ጠጋ ብሎ አቅፏት ያሻሻታል። ከዛም ተለያይተው ሁለቱም ወደ ክፍላቸው ገብተው ይተኛሉ። ካሚላ ግን ተመልሳ እሱ ወደተኛበት ክፍል ትመጣለች። እናም ኪት የፈራው አልቀረም፣ ከካሚላ ጋር አብሮ አደረ። ጠዋት ከእንቅልፉ ሲነቃ በጣም የደነገጠ ነው የሚመስለው። ካሚላን ምን ትሰሪያለሽ ሁላ ማለት ጀመረ። እናም ተሳስተናል፣ ትልቅ ስህተት የሰራ ነው ሲላት፣ ካሚላ ደግሞ ነገሮችን ጠምዝዛ እኔ ላንተ ብቁ አይደለሁም አይደል ትለዋለች። በዚህም መሀል ሚስቱ ስካይለር ትደውላለች። የሆስፒታል ቆይታዋን ጨርሳ ከሆስፒታል ውሰደኝ ልትለው ነው። ስልኩን ከዘጋው በኋላ ካሚላ ትሰድበዋለች። እሱም ይናደድና ከቤት ሊያስወጣት ይሞክራል። ከቤት የምታስወጣኝ ከሆነ ለስካይለር ሁሉንም ነገር እነግራታለሁ ብላ ታስፈራራዋለች። ኬነስ ወደ ሆስፒታል ከመሄዱ በፊት ካሚላን ቤቴን ለቀሽ ውጪ ብሎ አልጋ ላይ ገፍትሯት ይሄዳል። ከዚያም ሚስቱን ይዞ ከሆስፒታል ይመጣል። የሚገርመው ነገር ካሚላ ቤት ውስጥ ነበር የጠበቀቻቸው። ከሁሉም ነገር ሰላም እንደሆነ ለማስመሰል ቢሞክርም ግን ያጠፋው ትልቅ ጥፋት እንዳለ በደንብ ያውቀዋል። የሚቀጥለው ቀን ስካይለር ወደ ስራ ትሄዳለች። እናም ከስራ ባልደረባዋ ኪም ጋር ምን ምን እንዳመለጣት መወያየት ትጀምራለች። ኪም ደስ ያላላትና ያልተዋጠላት ነገር ቢኖር ካሚላን ከባሏ ጋር ጥላት ለ5 ቀን ሆስፒታል መቆየቷ ነው። ስካይለር ወሬው ከዚህ በላይ እንዲቀጥል አልፈለገችም። ካሚላ ጓደኛዬ ነች፣ ተያት፣ እሷን እንደዚህ አትሚያት ትላታለች። የዛን ቀን ምሽት ስካይለር እና ካሚላ እራት ሊበሉ ይወጣሉ። እናም ካሚላ አዲስ ሰው እንደተዋወቀች ለስካይለር ትነግራታለች። ስካይለር ሌላኛው ወንድ የገዛ ባሏ እንዳልሆነ ስላላወቀች በጣም ደስ ብሏት ለካሚላ ደስታዋን ትገልጽላታለች። የሚቀጥለው ቀን ኬነት ወደ ስራ ከሄደ በኋላ ካሚላ ለስካይለር እስካሁን ልጅ አለመውለድሽ ኬነት ጋር ምንም ችግር አላመጣም ብላ የስካይለርን አይምሮ ለመረበሽ ትሞክራለች። ምሽት ላይ ኬነት ከስራ ከመጣ በኋላ ስካይለርን ሊስማት ሲል ገፋ ታረገዋለች። እናም ለምንድን ነው ልጅ መውለድ እንደከበደን ለካሚላ የነገርካት አለችው። ኬነትም የካሚላ ተንኮል ስለገባው ተንበርክኮ ሚስቱን ይቅርታ ይጠይቃታል። ካሚላ በር ላይ ተለጥፋ የሚካሄደውን ነገር በጠቅላላ እያዳመጠች ነበረ። የሚቀጥለው ቀን ኬኔት ገላውን እየታጠበ እያለ ካወለቃቸው ልብሶች ጋር ፓንቷን ደባልቃ ታስቀምጣለች። እናም መታጠቢያ ክፍል ውስጥ ትገባና ግንኙነት እንዲያደርጉ ጠየቀችው። እምቢ የሚል ከሆነ ደግሞ ለሚስቱ ሄዳ ሁሉንም ነገር እንደምትነግር ነገረችው። እምቢ ሲላት እንደውም ስካይለርን ለመጥራት ትሞክራለች። ይደነግጥና ጎትቶ ወደ መታጠቢያ ክፍል ውስጥ ያስገባታል። የዛን ቀን ስካይለር ቤት እያጸዳች እያለ የቆሸሸ ልብስ ስትሰበስብ ቀይ ፓንት ታገኛለች። ፓንቱ የእሷ ፓንት አልነበረም። ኬነት ከስራ እንደመጣ ሚስቱ ቀዩን ፓንት ትይዝና የማን ነው ብላ ጠየቀችው። እሱም ግራ በመጋባት ስሜት ውስጥ ሆኖ እኔ የማን ፓንት እንደሆነ አላቅም ይላታል። አማራጭ ስለሌለው በመጨረሻም ላንቺ የገዛሁት ፓንት ነው አላት። ስካይለር ላንቺ ነው የገዛሁት ሲላት ነው የተረጋጋችው እንጂ የሌላ ሴት ፓንት ነው ብላ ማሰብ ጀምራ ነበር። ካሚላ ልክ እንደተለመደው ችግር ከፈጠረች በኋላ ተደብቃ ታዳምጣለች። የዛን ቀን ምሽት ስካይለር በስራ ጉዳይ ታመሻለች። እናም ቤት ውስጥ ኬነትና ካሚላ ብቻ ይቀራሉ። ኬነትም በጣም ይናደድና ካሚላ ወደምታርፍበት ክፍል ገብቶ ቤቴን ለቀሽ ውጪ አለበለዚያ እገልሻለሁ ይላታል። ስካይለር ከስራ ስትመለስ ኬነት ካሚላ እኮ ቤቱን ለቃ ሄደች ብሎ ይነግራታል። እሱ ተጠያቂ እንዳይሆን ለምን ሄደች ብላ ስትጠይቀው የሄደችበትንም ምክንያት ይዋሻታል። ደውላ ለምን እንደሄደች ልጠይቃት ስትል ኬነት ብድግ ብሎ ስካይለርን እየሳማት ያረሳሳታል። የሚቀጥለው ቀን ስካይለር ካሚላ እኮ ደውላልኝ ከበድ ያለ ጉዳይ አጋጥሞኝ ነው ቤቱን ጥዬ ወጣሁት ቻው ሳልልሽ ብላ አናገረችኝ ትለዋለች። ይህንን ሲሰማ ኬነት ትንሽ ይረጋጋል። ስካይለር እውነቱን አለማወቋ ለሱ ሰላም ሰጥቶታል። ከቤት ከወጣ በኋላ ቀጥታ ካሚላ ወዳረፈችበት ሆቴል ነበር የሄደው። ካሚላ አሁንም ልታማልለው ነው የምትሞክረው። እናም ወደሱ በጣም ስትጠጋ አልጋው ላይ ይወረውራታል። እናም ጥሏት ሲሄድ ለስካይለር ደውላለሁ ብላ ስልኳን ታነሳለች። እሱም ተመልሶ ይመጣና ለስካይለር ከደወልሽ የመጨረሻው ትንፋሽሽ ዛሬ ነው የምተነፍሽው ይላታል። እናም የፈለገችውን ነገር ማድረግ እንደምትችል ነግሯት ጥሏት ይሄዳል።
ኬነት ከዚህ በላይ ነገሮችን ችሎ መቋቋም አልቻለም። እናም ለሚስቱ ስካይለር የተፈጠረውን ነገር እንዳለ ነገራት። በስካር መንፈስ ውስጥ ሆኖ ይህንን ነገር እንዳደረገ ቢነግራትም ስካይለር ይቅር ልትለው አልቻለችም። ቤቱን ለቀህልኝ ውጣ ብላ ከቤት አባረረችው። ኬነትም ጓደኛው ጄሪ ጋር ይሄድና የተፈጠረውን ነገር ነገረው። እናም ተሳስቼ ነው የሚለው ነገር ለጄሪ ብዙም አልተዋጠለትም። ግን አማራጭ ስለሌለው ጓደኛውም ስለሆነ ሶፋ ላይ እንዲያደር ፈቀደለት። የሚቀጥለው ቀን ኪም ስካይለርን ኬነትን እንድታናገረው ከቢሮዋ ይዛት ትወጣለች። ኬነት በጣም ይለምናታል፣ ይቅርም እንድትለው ይማጸናታል። ስካይለር ግን ጊዜ እፈልጋለሁ ብላ ነበር የመለሰችለት። የዛን ቀን ምሽት ስካይለርና ኪም እያወሩ ኪም ስካይለርን ባልሽን ይቅር በይው፣ በጣም እኮ ነው የሚወድሽ ትላታለች። ኪም ስካይለር ብቻዋን እንዳትሆን ብላ በማሰብ እሺ ለተወሰነ ጊዜ ብቻሽን እዛ ከምትሆኚ እኔ ቤት ቆይ ትላለች። ስካይለርም በሀሳቡ ተስማማና እቃዎቿን ለማምጣት ወደ ቤት ልትሄድ ተነሳች። ስካይለር ቤት ስትደርስ ከሚላን አገኘቻት። ከሚላ ቁጭ ብላ ኬነትን እየጠበቀችው ነበር እንጂ ስካይለር ትመጣለች ብላ አላሰበችም። ጓደኛዋን ይቅርታ እንደመጠየቅ ይባስ ሆኖ የተሻለች እንደሆነች ማውራቷን ቀጠለች። ስካይለርም የካሚላ ንግግር በጣም እያናደዳት ስለመጣ ደበደበቻት። እናም ከተወሰኑ ደቂቃዎች በኋላ ካሚላ እራሷን ትስታለች። ብዙም አልቆየም። ኬነት ወደ ቤት ሲመጣ ካሚላ መሬት ራሷን ስታ ወድቃ ያገኛታል። ሚስቱ ሰው ገድላ ወንጀለኛ እንድትሆን ስላልፈለገ ፈጠን ብሎ አምቡላንስ ይጠራል። ከዚህ ሁሉ ነገር በኋላ ስካይለርና ኬኔት ግንኙነታቸው እየጠነከረ መጣ። ታርቀው አብረው መሆን ጀመሩ። ማታ አንድ ላይ ተኝተው እያለ ካሚላ ቤታቸው መጥታ ታያቸዋለች። ስካይለር ጠዋት ከእንቅልፏ ስትነቃ አልጋዋ ላይ ቡና ተደፍቶ ታያለች። እናም ከሚላ አንድ ጽሑፍ ጽፋ አስቀምጣላታለች። ስካይለርም ፈጠን ብላ ፖሊስ ጋር ትደውልና የተፈጠረውን ነገር ለፖሊስ አመለከተች። እነሱም እንደዚህ ያደረገችው ካሚላ ናት ሲሉ ፖሊሷ ካሚላ እንዳደረገችው ማረጋገጫ የለኝም ትላቸዋለች። ስካይለርም የቤቷን ቁልፎች ለመቀየር ትወስናለች። ከስራ በኋላ ስካይለር ወደ ቤቷ ስትመጣ ከሚላ ቤቷ መጥታ አገኘቻት። እናም ከሚላ ስካይለርን ይቅርታ ጠየቀቻት። ስካይለርም እኔ ፖሊስ ጋር ልደውል ነው አለች። ካሚላ ግን ምንም የፈራች አትመስልም። ማታ ኬት ከስራ ሲመጣ ጠብቃ እሱ ላይ ትጮህበታለች። ይሄ ሁሉ ያንተ ጥፋት ነው እያለች ሚስቱ እንደዛ ሆና ሲመለከታት ኬት በጣም ጥፋተኝነት ይሰማዋል። እናም ቀጥታ ካሚላ ጋር ነበር የሄደው። እናም ማስጠንቀቂያ ይሰጣታል። ስነስርዓትሽን ያዢ፣ ከሚስቴ ራቂ ይላታል። ካሚላ ብላ እያሰበች ያለችው ኬት ይፈልገኛል፣ መሀል ላይ ለሁለቱም ግድግዳ የሆነችው ስካይለር ናት። በእሷ ጭንቅላት የምታስበው እሱን ነው። ስካይለር መውለድ አትችልም፣ እኔ ቤተሰብ ልሰጥህ እችላለሁ ትለዋለች። ኬነት በጣም ይናደድና ጥሏት ይሄዳል። ከሚላም እላዩ ላይ የያዘችውን ጠርሙስ ወረወረች። ተናዶ ተመልሶ ይመጣና ያንቃታል። ለትንሽ እጁ ላይ ሞታበት ነበር። የዛን ቀን ምሽት ኬኔት እና ስካይለር እቃቸውን መሰብሰብ ይጀምራሉ። ትንሽ ራቅ ብለው ለመዝናናት ወስነዋል። ካሚላ በጣም ንዴት ላይ ሆና የቀድሞ ባሏን ሄዳ ከነፍቅረኛው ትገለዋለች። ስካይለርና ኬነት ካለባቸው ችግር ራቅ ብለው ሰላማቸውን ለማግኘት እየሞከሩ ነው። በሚገርም ሁኔታ ከሚላ ሽጉጥ ይዛ ያሉበት ድረስ ትመጣለች። ስካይለር ፊቷን ስታዞር ከሚላን ስታያት በጣም ነበር የደነገጠችው። ካሚላ ከስካይለር ጋር በገዛ ባሏ መደራደር ትጀምራለች። ኬኔትን ፍቺው፣ እኔ ላግባውና ደስተኛ ላድርገው ትላታለች። መልስ አትሰጥም ስትላት የያዘችውን ሽጉጥ ጭንቅላቷ ላይ ደቀነችው። ኬነት የሚፈጠረውን ነገር ምንም እየሰማ አልነበረም። ሳሎን ዘፈን ከፍቶ እየደነሰ ነው። የተወሰኑ ከታገሉ በኋላ ካሚላ ወደ ውሃው ገንዳ ትወድቃለች። ኬነትም ድምፅ ሰምቶ እየሮጠ ይመጣል። ከ9 ወር በኋላ ኬኔትና ስካይለር ልጃቸውን እያጫወቱ ያሳየናል። አሁን አንድ ጥያቄ ልጠይቃችሁ። በጣም የምትወዷት የቅርብ ጓደኛችሁን ባላችሁ አካባቢ ታምናታላችሁ? መልሱን comment ላይ አስቀምጡልኝ። ፊልሙን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ።